በአረብ ሀገር እየሰራችሁ በርቀት ኒካህ የምታስሩ ልጆች እባካችሁ ተጠንቀቁ። ኒካህ እንሰር እያለ የሚያስቸኩላችሁ የሚያጣድፋችሁ ወንድ እውነት እናንተን ነው የፈለገው ወይስ ገንዘባችሁን ነው የፈለገው? እውነት ከወደዳችሁ ለምንድን ነው መጠበቅ ያቃተው? ሀገር ቤት እስከምትገቡ ለምን መጠበቅ አቃተው? እባካችሁ እኔን ነው የፈለገኝ ወይስ ገንዘቤን ነው የፈለገው ብላችሁ አስቡ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም በያላችሁበት ያላህ ሰላምና እዝነት አይለያችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮውን ስትጀምሩ like ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ አበረታቱኝ። አይከፈልበትም ውዶችዬ። እና ዛሬ በአዲስ ቪዲዮ ነው የመጣሁት ማለት ነው። አረብ ሀገር ሆናችሁ እናንተ አረብ ሀገር እየሰራችሁ ሀገር ቤት ላሉ ወንዶች ኒካህ የምታስሩ ሰዎች ማለት ነው፣ በጣም ጥንቃቄ ልታደርጉ ይገባል። በጣም ማለት ነው። እናንተ ስራ ላይ ከሆናችሁ፣ አረብ ሀገር ከሆናችሁ ለምንድን ነው በርቀት ኒካህ የምታስሩት? ኒካህ እንሰር፣ ኒካህ እናድርግ፣ ኒካህ እናድርግ እያለ የሚጨቀጭቃችሁ ወንድ ለምንድን ነው? ምን ፈልጎ ነው ከእናንተ? ከኔ ምን ፈልጎ ነው ይህን ያክል የሚያጣድፈኝ፣ ይህን ያክል የሚያስቻኩለኝ ለምንድን ነው ብላችሁ ራሳችሁን መጠየቅ አለባችሁ። ትናንት አሁን ለምለም የተንቢ የለቀቀችው ቪዲዮ አይታችሁ ከሆነ ማለት ነው በጣም ነው የሚያሳዝነው። በጣም ማለት ነው። ልጅቱ 10 አመት በአረብ ሀገር ሰርታለች። 5 አመቱን የሰራችው እሱ ጋር ኒካህ ካደረጉ በኋላ ነው ማለት ነው። እንግዲህ ኒካህ አስራ 5 አመት እዚሁ ቆይታለች ማለት ነው። ያ ማለት ምንም ሳይገናኙ 5 አመት ቆይተዋል ማለት ነው። በኒካህ ገንዘቧን እየላከች እየሰራች እየላከች እሱ ቦታ ገዛሁ ብሎ፣ መሬት ገዛሁ ብሎ፣ ቤት ሰራሁ፣ ባጃጅ ገዝቷል፣ ሁሉን ነገር ሰርቷል። በማን ብር? በእሷ ብር። ስሙ በማን ነው? በራሱ ስም። ባጃጁ በማን ነው? በራሱ ስም። ቤቱ በማን ነው ስም? በራሱ ስም። እስኪ አስቡት። ምንም ቢወዳችሁ ማለት ነው የምር ወዷችሁ እንዳይመስላችሁ ገንዘባችሁን ነው። ይቺ ልጅ አሁን መጨረሻዋ የሆነው ምንድን ነው? ኪሳራ። 10 አመት ከ10 አመት ስደት በኋላ አገሯ ስትገባ ተቀበላት። 15 ቀን ነው በፍቅር የኖሩት። ከዛም በኋላ 15 ቀን ቆይታ ብር ከአካውንትሽ ስንት ብር ነው ያለው? የታለ የሰራሽው ብር? እነንትና እንደዚህ እኮ ስንት መኪና ለባላቸው መኪና ገዝተዋል፣ ለባላቸው እንደዚህ አድርገዋል፣ እንደዚህ አድርገዋል እያለ ሌላ ሰው ጋር እያመሳሰለ እያነጻጸረ እሷን 15 ቀኗ ነው ነገር የጀመረው ማለት ነው። እና በርቀት ኒካህ የሚታሰረው ለምንድን ነው? የምር እኔ ግርም የሚለኝ ነገር ማለት ነው፣ በጣም ግርም የሚለኝ ነገር ሀገር ቤት መግባት ካልገባችሁ በቃ ኒካህ አታድርጉ፣ ብራችሁን ያዙ በስርዓት። ሀገር ቤት ከገባችሁ በኋላ ብራችሁን ይዛችሁ ከዛም በኋላ አብራችሁ የምትኖሩ ከሆነ የራሳችሁ ነው፣ አንድ ላይ ነው የምትኖሩት።
አሁን ይችን ልጅ አደረጋት 15 ቀን በኋላ በቃ ነገሩ ጀምሯል። እኔ እኮ ብር እየላኩ ነው ላንተ ነው፣ ይሄው ቤት ተሰራ፣ ባጃጅ ተሰርቷል። እነሱ እዛ ሆነው በቃ በጣም ብዙ ብር የምናገኝ ነው የሚመስላቸው። በጣም ብዙ ብር ማለት ነው። አያውቁትም። ኢትዮጵያ ያለ ወንድ አያውቀውም ምን ስንት ብር እንደምታገኙ። በቃ በጣም ብዙ ብር የሚሆን ነው የሚመስላቸው። ስለዚህ እባካችሁ እባካችሁ በርቀት ኒካህ የምታስሩ ሰዎች እባካችሁ ተጠንቀቁ። መጨረሻው ምንድን ነው የሆነው? እሱ ነው ፍች ጠይቀው ሽማግሌ ተብሎ ሲቀርብ አልፈልጋትም ነው ያለው። ይህ እንግዲህ አስቡት፣ እሷን አይደለም የፈለገው፣ መጀመሪያውንም የፈለገው ብሯን ነው። ይቺ ልጅ በ15 ቀኑ ውስጥ ጽንስ ተፈጥሯል፣ አርግዛለች ማለት ነው። በመጀመሪያዎቹ 15 ቀናቶች ያኔ በመካከላቸው ልጅ ተፈጠረ። ከዛ በኋላ ሽማግሌ ቀረበ። ሽማግሌ ቀርቦ ምንድን ነው የተባለው? ሁለት ደግሞ ይዛ የሄደችውንም ብር 200,000 ብር ነበረ። ይዛ የሄደችውንም ብር ባጃጅ እንግዛ፣ ገንዘብ እየሰራ በአካውንትሽ ይገባል ሲላት ብሯን አውጥታ ሰጥታለች። አስቡት፣ እሷ ባዶ እጇን ነው ያለችው። ሽማግሌ ተሰብስቦ ነው። ከዛ በኋላ ብዙ ነገር ነገር ሲበዛባቸው ሽማግሌ ተሰብስቦ ባጃጁን ውሰድ አንተ ቤቱን፣ እሷ ልጅ ይዛ ልትቀመጥ ሲባል ነው፣ ልጅ ያላት ትቀመጥ ሲባል ነው አልፈልግም ብሎ ሁሉም ነገር እንደገና ከሶ ምናምን ምናምን ብቻ የተካፈሉ ለሁለት ማለት ነው። እንደዚህ ለሁለት ነው የተደረገው የራሷ ንብረት ማለት ነው። ስለዚህ እባካችሁ ኒካህ ለማሰር የሚያስባችሁ ልጆች ይሄ እጣ እንዳይደርሳችሁ እባካችሁ ተጠንቀቁ። በቃ ኒካሁ ከፈለጋችሁ እሱ ይጠብቅ። የሚወዳችሁ እውነት ለትዳር የሚፈልጋችሁ ከሆነ፣ እውነት ወዷችሁ ከሆነ፣ እውነት ለትዳር የሚፈልጋችሁ ከሆነ ለምንድን ነው የማይጠብቀው እናንተ እስከምትሄዱ ድረስ? ይሄ ነገር በጣም ተደጋገመ፣ በጣም ተደጋገመ። እኔ እማቃት ጓደኛዬ ራሱ ማለት ነው፣ በጣም ጓደኛዬ የማቃት እንደዚሁ ነው። ኒካህ አስራ ሄደች። 3 ወር ተቀምጣ ተመልሳ መጣች። የፈለገውን ካገኘ በኋላ እሷ እዚህ ከተመለሰች በኋላ ነው ብር በእኔ ላኪ ምናምን ምናምን እያለ በዛው ጸብ ተነሳ። በሽማግሌ ብር ከፍላ ተፈታች። እሷ ወዲያውኑ ነው እሱ ሚስት ያገባው። እሷም ከእሷ የሚፈልገውን ነገር ካገኘ በኋላ እሷ በብር 83 ሺህ ነው 80 ምናምን ሺህ ብር ከፍላ ተፈታች። ወዲያውኑ ሌላ ሚስት ያገባው ማለት ነው። ልጅቷን ግን ልቧን ሰበረ። ብዙ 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 የስነ ልቦና ጫና አሳድሮባት ነው የሄደው። ስለዚህ እባካችሁ እባካችሁ የርቀት ኒካህ የምታስሩ ልጆች እባካችሁ ተጠንቀቁ። እናንተ አረብ ሀገር ሆናችሁ ካልተገናኛችሁ ለምንድን ነው ኒካህ የምታስሩት? የምር እኔ በጣም የምናደደው ሁል ጊዜ የምናደደው ነገር ማለት ነው። ሀገር ቤት ካልገባችሁ ካልተገናኛችሁ ለምንድን ነው ኒካሁ የሚጠቅመው? ለምን ይጠቅማል? ለመጀናጀኑ፣ ለማውራቱ? ተውት፣ ማውራቱ የሚቀር በቃ። እንዴ እናንተ ከገንዘባችሁ ይበልጣል እንዴ? ብዙ መስዋዕት እየከፈላችሁ ብዙ ስቃይ እየተሰቃያችሁ ነው የምትሰሩት አይደለም? አሁን ይች ልጅ ማን ዞር ብሎ አያት? ልጇን ያዘች ቀረች በቃ ብቻዋን። አሁን ሌላ ጭንቀት እንደገና 10 አመት ሰርታ ስታበቃ ወደ አረብ ሀገርም አታስባለች። አሁን እስከ አረብ ሀገር መታ ለራሷ ቦታ ገዝታ ለራሷ ቤት ልስራ ብትል ስንት አመት ነው የሚፈጅባት? አስቡት። ይቺ ልጅ 10 አመት ሰራች ማለት በጣም በቃ በጣም አስጠልቷታል አረብ ሀገር ማለት ነው። እኔ እንደ ራሴ ከሆነ ማለት ነው። አሁን ቤት ገዝታ ቦታ ገዝታ ቤት ለመስራት ስንት አመት ነው የሚፈጅባት? ይህንን መቼም ታውቁታላችሁ እናንተ። ስለዚህ እባካችሁ ማረፍ ፈልጋችሁ ስትሄዱ ነገር ነው የሚጠብቃችሁ።
እናንተ ያባከንኩትን ጊዜ የሚክስልኝ ወንድ አለኝ ብላችሁ ስትሄዱ እናንተ ነገር ነው የሚጠብቃችሁ። እባካችሁ እባካችሁ፣ የምር እባካችሁ የርቀት ኒካህ የምታስሩ ልጆች ራሳችሁን ጠብቁ። ምንም አይሰራላችሁም፣ ምንም ማለት ነው። እኔ አንድ ማለት ነው አንድ የሰማሁት ሰው የለኝም የርቀት ኒካህ አስረው በሰላም ይኖሩ እኔ አልሰማሁም። በቃ እንደው አንዳንድ ምናልባት ከፊት ቤተሰብ ተዋውቆ በፊት አረብ ሀገር ሳትገባ በፊት ቤተሰባቸው አውቆ ምናምን ምናምን እንደዛ ካልሆነ በቀር ራሳቸው ተዋውቆ የርቀት ኒካህ ያሰሩ ልጆች ትርፉ ኪሳራ ነው በቃ። እና ባካችሁ ራሳችሁን ጠብቁ፣ ገንዘባችሁን ጠብቁ። የምር ይች ልጅ በጣም ነው ልቤን የሰበረችው። በጣም እንዲህ የአረብ ሀገር የሰራችን ሴት ስትጎዳ የእሷን ጉዳት የሚገባት አረብ ሀገር ያለች ሴት ናት። ስለዚህ 10 አመት ሰርታ አስቡት፣ 10 አመት ሰርታ አሁን ወደዚህ መመለስ ማለት ምን ያክል ሞራል አላት? ምን ያክል እንዴ! ኧረ ቢስሚላ እያያችሁት ነው የአረብ ሀገር ስራ እንዴት እንደሚያደክም። አሁን እንደ በፊቱ አይደለም። አረብ ሀገር ተበላበት፣ ተሰራበት፣ አለቀ በቃ። ድሮ ተበልቶበታል። አሁን በጣም ከፍቷል አረብ ሀገር ስራውም በቃ የሆነ አስጠልቷል የምር። እና እባካችሁ እባካችሁ የምር እባካችሁ ብዬ ለምን እኔ ድሮም ድሮም ከድሮም የምጠላው ነገር ማለት ነው በርቀት ኒካህ የምታደርጉት ልጆች። በጓደኛዬ ራሱ በጣም ተናድጄ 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 ማለት ነው እንደዛ የሚፈልገውን ነገር አግኝቶ ከዛም በኋላ ከፈታት በኋላ ወላሂ በጣም ነው ልቤ የተሰበረው። እንደውም ከሷ በላይ በቃ እኔ በጣም የተናደድኩት ማለት ነው። እንዴ እሷ አሁን በጣም ብትጠይቋት እንደዚህ አይነት ተደርገው አሁን እሷን ብትጠይቋት እንዴት እንደምትነግራችሁ ማለት ነው። ምክንያቱም ስለተጎዳች የምትነግራችሁ ማለት ነው። እና እባካችሁ እባካችሁ የርቀት ኒካህ አትሰሩ፣ በቃ አታድርጉ። ከወደዳችሁ ለምንድን ነው የማይጠብቃችሁ? ለትዳር እናንተን ከሆነ የሚፈልገው፣ ገንዘባችሁን ካልሆነ የሚፈልገው ለምንድን ነው የማይጠብቃችሁ? 2 አመት 3 አመት ለምንድን ነው የማይጠብቀው እንዴ? ጭራሽ ልጅ የላችሁ ምኑ አይታችሁ ታታቁ ምናምን ለምንድን ነው እንደዛ የሚደረገው? በቃ ኒካህ ስላለ ብቻ ሁሉም ነገር አንድ ሆነ ማለት አይደለም። እንኳን የርቀት ኒካህ አስራችሁ አይደለም ቀርቶ በአሁኑ ጊዜ ቤተሰብ በክብር ድሯቸው ራሱ ባልና ሚስት መተማመኑ ቀርቷል። እና እባካችሁ እባካችሁ የምር ይህንን የርቀት ኒካህ የሚባል ነገር አቁሙ። ኋላ ልባችሁ ነው የሚሰበረው፣ ልባችሁ ነው የሚጎዳው። እባካችሁ ትዳር እንደሆነ በጊዜው ይመጣል። እናንተ ፈልጋችሁ ሳይሆን ሳትፈልጉት በቃ ፈጣሪ ባለው ጊዜ አላህ ባለው ጊዜ ይመጣል ትዳር። እና እባካችሁ እድሜያችሁን አትጨርሱ። አረብ ሀገር ብዙ አመት የሰራች ሴት ሀገር ቤት ገብታ እፎይ ብላ መኖር ነው የምትፈልገው አይደለ? በስደት ያሳለፈችውን ጭንቀት፣ ያሳለፈችውን መጎዳት፣ ያሳለፈችውን የበታችነት እዛ እፎይ ብላ መኖር ነው የምትፈልገው። ስለዚህ እናንተ ደግሞ ይህንን የርቀት ትዳር ብላችሁ የያዛችሁት ነገር ልባችሁን ነው የሚሰብራችሁ። በሰላም አትኖሩ እና እባካችሁ የማታውቁት ወንድ ባሌ ብላችሁ የያዛችሁት ወንድ ከሚበላችሁ የምር ቤተሰብ ቢበላው ይሻላል። እናት አባት ቢበላው ይሻላል።
እና እባካችሁ የምር በጣም ነው የሚያሳዝነው። እና ራሳችሁን ጠብቁ። ትዳር በራሱ ጊዜ ይመጣል። ምንድን ነው የሚያስቸኩላችሁ? እናንተ እዚሁ ከሆናችሁ በምንድን ነው የምትገናኙት? ስለዚህ እባካችሁ ትዳር በርቀት የምታስቡ ተጠንቀቁ። ወይም ደግሞ ኒካህ ያሰራችሁ በርቀት ያሰራችሁ ልጆች ገንዘባችሁን ያዙ። እውነት አምናችሁ አትላኩ ገንዘባችሁን። ብዙ ልጆች እያለቀሱ እያየን ነው አይደለ? ለምንድን ነው ከአንዱ ትምህርት ከአንዱ ማንወስደው? ከአንዱ በደል ለምንድን ነው ትምህርት ማንወስደው? እና እባካችሁ ራሳችሁን ሁኑ፣ ለራሳችሁ ወቁ። ሰው ሲመክራችሁ ደግሞ እንደ ምቀኝነት አትዩት፣ እንደ ቅናት አትዩት። ብዙ ልጆች አላችሁ አሁን ስትመከሩ እንደ ቅናት የምታዩት፣ እናንተ የማታዩት ችግር ነገር ግን ለሌላው ሰው የሚታየው ችግር አለ። ስለዚህ ሰው ሲመክራችሁ፣ ጓደኛ ብሎ ሲመክራችሁ እንደ ምቀኝነት አትዩ፣ ወይም እንደ ቅናት አትዩት። እባካችሁ ራሳችሁን ጠብቁ፣ ገንዘባችሁን ጠብቁ እላለሁኝ። ለዛሬው እዚህ ጋር ይበቃናል፣ እንዳይረዝምባችሁ ማለት ነው ሀባይቢ። እና ራሳችሁን ጠብቁ እላለሁኝ። ስለተከታተላችሁኝ በጣም በጣም ከልብ ነው የማመሰግነው። ቪዲዮውን like፣ share ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ። والسلام عليكم ورحمة الله وبركاته።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም።